እውነትን መቀበል የሚከብድን ጊዜ አለ። ጎበዝ ደራሲ ግን የሆነ ነገር ሲፈጥር ፍጹም የሆነ እውነትን አግዝፎ ለማሳየት ጊዜና አቅም አለው ይላል ሄሚንግዌይ። የፍቅረ ማርቆስ ብዕርም እውነቱን ጻፈ እንጂ፣ ሀሳቡን ገለጸ እንጂ በቀልን አልሰበከም። የዘመኑን ጥፋትም ለተወሰነ ቡድን ብቻ አልሰጠም። እንደ ሀገር፣ እንደ ትውልድ የወደቅንበትንና ዛሬም ድረስ ያልተማርንበት እውነት መሆኑን ነው አምርሮ የሚተቸው፣ የሚያዝነው እና የሚብሰለሰለው። አሁን ወደ ውስጥ ልግባና ትንሽ ልበል። የሚሳም ተራራ ደራሲ ፍቅረ ማርቆስ ደስታ ያው ከዚህ ቀደም ቅድም እንደተጠቀሰው በርከት ያሉ ልበወለዳዊ ስራዎችን አቅርቧል። በተለይ እነዚህ ዛሬ እድለኞች ናቸው ያላገኛችሁ ሶስቱን trilogy ዎችን፣ ከቡርቱካን በስተጀርባ፣ ኢቫንጋዲ እና የዘርሴዎች ፍቅርን፣ እነዚህን አከታትሎ የጻፈ ነው። ምናልባት በእኛ ሀገር ሁለተኛው ነው trilogy ዎችን ሲያቀርብ ከብርሃኑ ዘሪሁን ቀጥሎ ማለት ነው። የብርሃኑ ዘሪሁንን ማዕበል ታውቃላችሁ። የአብዮት ዋዜማ፣ የአብዮት ማግስት፣ የአብዮት እንደዛ ነገር ማለት ነው። እና ምናልባት ነጂብ ማህፉዝን የምታውቁ ደግሞ ካላችሁ Cairo Trilogy የሚለው እሱ ነው አንዱ እኔ የማውቀው አፍሪካ ውስጥ፣ probably ሌሎች ሊኖሩ ይችላሉ። እና የ Nobel Prize ያሸነፈበትም ነው ነጂብ ማህፉዝ። እና trilogy መስራት ቀላል ነገር አይደለም። ለታሪኩ ብቻ ሳይሆን ራሱ ስራውንና ትኩረቱን አሁን ቀጥዬ የማነሳቸውን ነገሮች justify ስለሚያደርግልኝ ነው። ከዛ በተረፈ አቻሜ፣ ንስር አይን የሚሉ ስራዎችን ሰርቷል። እንደ አጋጣሚ ሆኖ አንድ የእሱ ሁነኛ ሰው የኔ መምህር ድህረ ምረቃ ስንማር እሱ ስራዎች ላይ በተለይ አቻሜ ላይ ትንሽ ጥናት አድርጌ ስለነበረ እዚች ላይ ራሴን ልጠቅስ እችላለሁ። እዚህ ላይ ሀሳቦችን paraphrase አድርጌና ፍቅረ ማርቆስን ከሌሎቹ ደራሲያን ለየት የሚያደርገው በጥልቅ ጥናት ላይ ተመስርቶ ፈጠራዎችን የሚያቀርብልን መሆኑ ነው። የተለያዩ የሀገራችን አካባቢዎችን የተፈጥሮ ውበት፣ ትውፊት፣ ባህልና የሕዝቦች የኑሮ ሁኔታ ውበት ባለው ቋንቋ የሚስልልን ነው። ታሪካዊ እውነታዎችንም ደግሞ ስለሚያንጸባርቅልን ጭምር ነው። ፍቅረ ማርቆስ በእነዚሁ ስራዎቹ የሐመርን፣ የኩኩዩን፣ የአርቦሬን፣ የሱርማንና የደቡብ ኦሞ ህዝቦችን ህይወት፣ ባህላዊ እና ማህበራዊ ገጽታዎች በጥልቅ በማሳየት በኢትዮጵያ ስነ ጽሁፍ ታሪክ አዲስ አቅጣጫ አስተዋውቋል። አፈታሪክን፣ ትውፊትንና ታሪክን ባስተሳሰረ መንገድ የገጸ ባህሪያትንና የመቼት ጥምረትን ጠብቆ የበሰሉ ስራዎችንም ለማቅረብ ችሏል። እንግዲህ እነዚህ ቅድም የተነሱ ናቸው፣ ስራዎች ውስጥ የምታዩቸው ናቸው። ዛሬ የምንመርቀው ስራው ደግሞ የህይወቱን ጉዞ በወፍ በረር ሊባል በሚቻል ደረጃ የቃኘበት ነው ማለት ይቻላል። በሱ ልክ ላለ ሰው ይህ እንደ ልቦለድ በሚጣፍጥ ቋንቋ የተጻፈ ታሪክ በእኔ ግምት በተከታታይ እትሞች እየበለጸገና ዛሬ ምናልባት መሆን ብሎ በረግረጉ ያለፋቸውን እውነቶች፣ ታሪኮች በስፋት ይመለስባቸዋል ብዬ አምናለሁ። አሁን ስለ ህይወት ታሪካዊ ስራዎች ትንሽ ባጭሩ ልናገር። የህይወት ታሪክ ወይም biography፣ ግለ ታሪክ autobiography፣ የዛሬ ፍቅሬ ስራ እና ማስታወሻ memoir የሚባሉ ዘርፎች የሚመሳሰሉበትና በመጠኑ የሚለያዩበትን አንዳንድ ነጥቦች ላንሳና ወደ ዘልቃለሁ። የህይወት ታሪኮች ከባለ ታሪኩ ውጪ በቅርብ ሰው ወይም በታዋቂ ደራሲ ሊጻፉ ይችላሉ። ትኩረቱ በባለጉዳዩ ስራና ህይወት ዙሪያ ሲሆን በአብዛኛው ከልጅነት እስከ እውቀት ያለውን ዘመን፣ የሙያ ህይወት፣ የግል መረጃዎች፣ የስራ ልምድና ውጤት የሚሸፍን ነው። ፍቅረ ማርቆስ ራሱ የጻፈው ጃገማ ኬሎ የበጋው መብረቅ በዚሁ ምድብ የሚካተት ነው። ታዋቂ ኢትዮጵያዊ ደራሲ ሰይፉ መታፈሪያ ፍሬው የህይወት ታሪክን በእንተሱ ወይም በእንተሷ ብለው ይጠሩታል። ስለዛ ግለሰብ ወይም ስለዛች ግለሰብ ታሪክ ስለሆነ የህይወት ታሪክ ብለው በአጭሩ እንደዛ ይሉታል። ግለ ታሪክን ከፍ ብለን ከጠቀስነው የህይወት ታሪክ ጋር በብዙ የሚመሳሰል ሲሆን ልዩነቱ ተራኪው ባለቤቱ ራሱ መሆኑ ነው። ያለፈበትን የህይወት ጎዳናና የራሱን ተሞክሮ የሚያካፍልበት፣ ነገሮችን እሱ በተመለከተበት አግባብ የሚያቀርብበትና የዚያን ወቅት ስሜቱን እንደነበረ አድርጎ የሚያጋራበትም ነው። ከፍ የጠቀስኳቸው ደራሲ ሰይፉ ግለ ታሪክን ደግሞ በእንተኔ ብለው ይጠሩታል። ለእሳቸው ያለኝን ክብር ለመግለጽ ነው በዚህ የምጠቅሰው። ሌላ በእግረ መንገድ ዴቪድ ቼሰን የተባለ ጸሐፊ ስለዚሁ ሲናገር አንዳንዴ ገና በወጣትነታቸው ግለ ታሪካቸውን የሚጽፉ ሰዎች እንደሚያጋጥሙ ይጠቅስና ማላላ ዩሱፍ ዛይን፣ አን ፍራንክን እና ፍሬድሪክ ዳግላስን በአስረጅነት ያቀርባል። እነዚህ ሰዎች በ early stage የጻፉት እንደ ትንሽ እድሜያቸው ከፍ ብሎ ወይም በሙያ በስራ ልምድ ታዋቂ የሆነው ብዙ ልምድ አካብተው ሳይሆን በሆነ አጋጣሚ ወደዛ የገቡበትን ነው የሚያቀርበው። እንግዲህ ማስታወሻ ከግለ ታሪክ ጋር በአተራረክ፣ ማስታወሻ memoir ከግለ ታሪክ ጋር በአተራረክ ጥበብና በምሳሌነት የሚቀራረብ ሲሆን በራሱ በባለ ታሪኩ የሚጻፍም ነው። በደራሲ ሕይወትና በሙያ ወይም በስራ ዓለም ባከናወናቸው ጉልህ ተግባራቱ፣ በትዝታዎቹ፣ በክፉም ሆነ በበጎ ስሜቶቹ እና በጸጸቶቹ ላይ የሚመሰረት ነው። አንዳንዴ ማስታወሻው በባለታሪኩ ሕይወት ውስጥ የተወሰኑ ዓመታትን መርጦ ሊያተኩርባቸው ይችላል። በሀገርና በዓለም አቀፍ ድርጅቶች መሪነት ያገለገሉ ታዋቂ ሰዎች ያን ዘመን አስመልክተው የጻፏቸውን ስራዎች በዚህ ምድብ የሚያካትቱ ጥናቶች አሉ። አሁን አሜሪካን ሀገር እንደምታውቁት ብዙ ጊዜ ፕሬዚደንቶች retire ሲያደርጉ ወይም ዘመናቸውን ሲያልቅ ቤተ መጽሐፍት ከማቋቋም በተጨማሪ ይህንን ታሪካቸውን ደግሞ memoir እንደዚህ ይጽፋሉ እና በመካከላቸው ያለው ልዩነት በጣም ጠባብ ቢመስልም እንደ አንድ category የተቀመጠ ስለሆነ ነው። የሚሳም ተራራ ከፍ ብዬ እንደጠቆምኩት በአማረ ቋንቋ የተጻፈና ደራሲ ሊያስተላልፈው የፈለገውን ቁም ነገር ከነስሜቱ ከነቁጭቱ ያቀረበበት ነው። ስኬቱንና ውጣ ውረዱን ያሳየበት ነው። ያም ስሜት በቀላሉ የሚጋባ ሆኖ ተሰምቶኛል። ለምሳሌ የአይን ምስክር የሆነበትን ሕሊናውን ሊሸከመው ያልቻለውን የግፍና የስቃይ ወቅት ካጋራም በኋላ እንዲህ ይለናል። በዚያ ግፍ ፀሐይ አልጠፋችም፣ ከዋክብት ዝርግፍ ብለው አልተበተኑም፣ የአባይ ወንዝ ሽቅብ አልፈሰስም፣ የጣና ሐይቅ ወደ እንቁራሪትነት አልተቀየረም። ግፉ ይሄን ማድረግ የማድረግ ብቃት ነበረው ማለት ነው። ማለት አንዳንድ ጊዜ እንዴት በዚህ ዘመን ይሰራሉ ብላችሁ የምትሉት ግፍ ይፈጸማል እና ይሄ ሁሉ የሆነ እንዴት ነው ነገሩ አለሙ normal ሆኖ የሚሄደው፣ እንዴት ነው ፀሐይ የማጠፋው የምትሉበት ወቅት አለ እና ይሄን ነው በአማራ ቋንቋ የገለጸው። ለፖለቲካ ስልጣን የሚቀናቀኑትንም ሆነ መንበረ ስልጣን ላይ ተሰይመው ያሉትን ሰዎች በተመለከተ ደግሞ ትዝብቱን ሲያካፍለን 50 ዓመት ሙሉ የፖለቲካው ቼዝ ተጫዋቾች ወይ አይለወጡ ወይንም ቦታ አይለቁ፣ እንደ ቆንጥር ሾህ ጎማ እያስተነፈሱ አገራችን እንዳትንቀሳቀስ፣ ቀያችን ከባሩድ ሽታ እንዳይወጣ እያደረጉ ሁለት ወደፊት ሶስት ወደኋላ ይነዱናል ይለናል። ይህም የእሱን ትዝብትና ከውስጡ የወጣ ሀሳብ ነው የምናየው። እንግዲህ ወደ መነሻው ታሪኩ ላይ ስንሄድ ነፃነቱን ፍለጋ ከኖረበትና ቅድም አቤል እንደገለጸው ክፉ በጎ ካየበት አካባቢ ርቆ ለመሄድ ሲወስን አጋጣሚዎችን ወደ ራሱ ህልም እየቀየረ የተጓዘበት መንገድ ራሱ ዕጣ ፈንታውን የሚወስን ሆኖ እናገኘዋለን። የኮሌጅ ትምህርቱን እንደጨረሰ የመምህርነት ተግባሩን ሀ ብሎ ለመጀመር የኢሉባቡር ዕጣ ወጥቶለት በደስታ ሲሄድ ጋሞ ጎፋ የደረሰው ሌላ ተመራቂ ኢሉባቡር ስላልወጣለት በፍቅሬ ቋንቋ ሲነፋረቅ ያገኘዋል። ስለዚህ ኢሉባቡርን ትቶለት እሱ ወደ ጋሞ ጎፋ ይሄዳል። አርባ ምንጭ ገብቶም የተሻሉ የተባሉትን ለሌሎቹ ትቶ እሱ በፈቃዱ ወደ ጂንካ ይሄዳል። ተመልከቱት እንግዲህ የሚሄድበትን መንገድ፣ ለመራቅ ነው የሚሄደው። ብቻ ብዙ መሰል አጋጣሚዎችን መቁጠር ይቻላል። እንዲህ አይነት በፍቅሬ ህይወት ውስጥ ያሉትን ገጠመኞች እንዴት እንደሚያጋጥሙት፣ እንዴት እንደሚያልፋቸው ወይም እንዴት እንደሚሄድባቸው እና ደግሞ እሱም በፈጣሪው የሚያምንም ሰው ስለሆነ ከጀርባ የፈጣሪው ድጋፍና እንትን አለ ብዬ እንዳስብ የሚያደርጉኝ አጋጣሚዎች አሉ። በስተመጨረሻ ዛሬ በስራዎቹ የምንወደውንና የምናከብረውን ደራሲ ከሰጠን የሐመር ህዝብና ተፈጥሮ ጋር የተሳሰረበትን ጉዞ ያደርጋል። ከጂንካ ወደ ሐመር ይሄዳል። ወዳጆች ያገኛል። ከፍ ብለን የጠቀስናቸው ድንቅ ስራዎቹ ከዚህ ማንነቱ ነው የሚቀዱት። በአጫጭር ምዕራፎች የተከሸኑት ታሪኮች እንደጣፈጡ ይዘውን ይዘልቃሉ። ቅድም ሳሚ ማነሳተን አንድ ቀን፣ እኔም እንደዛ ነው፣ አንድ ቀን ነው የጨረስኩት። ከያዛችሁት በኋላ ልትለቁት አትችሉም። በቃ ይሄ እንደዛ አይነት ነገር ነው። እና አንዳንድ እድለኞች ይሄ የሚገጥማቸው ጥቂት እድለኞች ደራሲያን ናቸው። ማለት በዚህ ልክ ይዘኸው የማትለቀው መጽሐፍ እና ያ ደግሞ ከስራዎች ሁሉ ያን ስራ አብልጠህ እንድትወደውም ሊያደርግህ ይችላል። ማለት ለምንድን ነው? ከውስጥ ሲወጣ ማለት ነው። Even የልብ ወለድ ስራ ማናቸውም አይነት መጣጥፍ anything ከውስጥ ሲወጣ፣ ከልብ ሲወጣ እያለቀስክ፣ እንባ እያለቀስክ አለ፣ አንዳንዴ ደም እያለቀስክ የምትጽፈው ስራ አለ። ያ ተመልካቹ ላይ አንባቢው ላይ ይጋባል። ቲያትር ከሆነ ተመልካቹ ላይ፣ ጽሁፍ ከሆነ ደግሞ አንባቢው ላይ ይጋባል እና ይሄ በጣም የሚገርም ነው። እና ተራኪያችን ጉዞውን በቀጠለ ቁጥር በመንገዱ የሚያገኛቸው ደጋግ ሰዎች ህልሙን እንዲኖር ሊረዱት ሞክረዋል። እውቁ ጋዜጠኛ መሐመድ እድሪስንና የሥነ ጽሑፍ መምህራችንን ጋሽ ዘሪሁን አስፋውን የመሳሰሉት ማለቴ ነው። በውጭ ደግሞ በተከፋበት ወቅት በራሱ ተነሳሽነት ቢሆንም ለሁለተኛ የዲግሪ የትምህርት ዕድል ያገኘበት አጋጣሚ ፈጽሞ የሚረሳ አይደለም። እንደዛ ነው የምላቸው። እና አንዳንዴ ህይወት የሆነ ቦታ ይወስዳችኋል።
ካደረሳችሁ በኋላ እናንተ ያን action ካልወሰዳችሁ ተመልሳችሁ ነበራችሁበት የምትሄዱት። እሱ እዛ ሄዶ አስቦ ይገባል። እንደዚህ አይነት አዳራሽ ውስጥ ይገባል። የማያ አንጀሉ ታሪክ የሚነበብበት ነው። ግጥም ይጽፋል፣ ያነባል። እዛው ላይ masters scholarship ይዞ ይወጣል። እና እነዚህ በተቸገራችሁበት አካባቢ ራሳችሁ በሱ ጫማ ውስጥ ሆኖ ማየት ይገባል። ምሬቱንና እንትኑን ለማየት ሆነ ለመናገር እና ያን እድል መጠቀሙና ያንን ደግሞ በአማራ ቋንቋ መጽሐፍ ለእኛ እድለኞች ያደርገናል ብዬ አስባለሁ። ቅርብ የተራኪያችን ጉዞ ደስታም ፍቅርም ሐዘንም ያልተለየው ነው። በተለይ በሀገር አሜሪካ ሕይወቱ ከቶም ያልጠበቀው አጋጥሞታል። ችግርን ተጋፍጦታል። እዚያም ላይ ከሀገሬው ይበልጥ የትችት ብዕሩን የሚሰነዝረው በገዛ ወገኖቹ ላይ ነው። ምክንያት ግን አለው። አንድ ምሳሌ አንስቼ ወደ ማጠቃለያ ላምራ። ቤት ያከራየው ሀበሻ ስለ ትናንት ማንነቱ ማለትም ስለ ታዋቂነቱ ስላልነገረው ተቆጥቶ እራት አብሯቸው እንዲበላ ይጋብዘዋል። ጋባዡ አከራይ ግን ስልክ እየደወለ ይሄው በሀገራችን እጅግ ታዋቂ የሆነው ሰው ተቸግሮ ከርሞ እኛ ጋር ደረሰ፣ አሁን ተመስገን እኛ ጋር ነው ያለው እያለ ይመጻደቅ ገባ። ይህን ክፍል ሳነብ አንድ የመናቅና የመዋረድ ስሜት የተሰማው በልብ ወለድ ውስጥ ያለ ገጸ ባህሪ ንግግር ነው ወደ ሀሳቤ ቀድሞ የመጣው። እንዲህ ይላል። ወይ አማሪካ፣ ትልቁንም ትንሹንም ጨዋውንም ባለጌውንም በአንድ ቦታ በአንድ ዘመን አገናኘንና በአንድ ገበታ በአንድ አግዳሚ አስቀመጠንና ይሁን እስቲ ለነገሩ ጥፋቱ የኔው የራሴው ነው እየተናገረ ወጥቶ ሄደ። የሰውየውን ቁመናና አነጋገር ስመለከት ይላል ያ ሌላ ገጸ ባህሪ፣ ደህና የጦር መኮንን ወይም ትልቅ ባለስልጣን ወይም ደህና ነዋሪ እንደነበረ ያስታውቃል ይላል። እና ይሄንን ያመጣሁት ለምንድን ነው? አንዳንድ ጊዜ ሰዎች መንገድ ላይ ትገናኛላችሁ፣ ሰዎችን ታገኛላችሁ እና በዛን ጊዜ ልታደርገው የሚገባ ነገር እንኳ ቢኖር ሆነ ነገር በመጽሐፍ እንኳን ቢሆን አድርጎ ቢሆን ይህ ሰውዬ ምንም አላደረገለትም። ቤት አከራየው አስል ግን እና ራት እንብላ ብሎ ጎትቶ በግድ አስገድዶ ካስቀመጠ በኋላ ስልክ አንድ ያለ ሁለት ያለ ሰዎችን ጠርቶ ምንድነው እንደ ላንቲካ እንዲታይ ለማድረግ ይሄ ነገር ሁሉ ይመስላል። በጣም ነውር፣ በጣም ጸያፍ የሆነ ነገር ነው እና ቀኝ እጅ የሚሰጠውን ግራ እጅ አይወቅ የሚል እምነት ያለን ሰዎች ነን እና አድርጎ እንኳን ቢሆን ነው የምላቸው እና እነዚህ ነገሮችን በጣም በአማረ ሽሙጡም እንዲገባቸው ነውሩም እንዲታያችሁ በሚያደርግ መልክ ነው ያቀረበው። በማጠቃለያ አንድ እንዲሆን የምመኘውን ወይንም ጥያቄ ለደራሲ ፍቅረ ማርቆስ ላቅርብ። ለሰጠን ግሩም ስራ እያመሰገንኩ በአንድና በሁለት አረፍተ ነገሮች ያለፋቸውን አንዳንድ ታሪኮች ለምሳሌ የልጅነት ወቅት፣ የቤተሰቡ በተለይ የወንድም እህቶቹ ጉዳይ በሀሳብ የማንግባባቸው ብሎ አንድ ቦታ ከመጥቀስ ውጭ የትዳር ህይወቱ በተለይም ከልጆቹ ጋር የነበረውና ያለው ታሪክ ትንሽ ብርሃን ቢጨመርበት ሌላ ጣዕም ይሰጠዋል ብዬ አምናለሁ። ይሄን እንግዲህ ቅድም እንዳልኩት በተከታታይ እትሞች editions እያደገ እየበለጸገ ይሄዳል ብዬ አስባለሁ። በሱ ብዕር ያጓጓል። እውነት ለመናገር እኔ እያለቀብኝ ሲሄድ እየሳሳው እየሳሳው የመጨረሻው ገጽ እስክደርስ እንደዛ አይነት ስሜት ሰጥቶኛል፣ የማልደብቀው ማለት ነው። አንዳንዴ ያንስባችኋል፣ more እዚህ ላይ ለምን አልሄድም የምትሉት ነገር አለ እና ለዚህና ለሌሎች ቀጣይ ስራዎቹም ፈጣሪ ብርታቱን እንዲሰጠው እመኛለሁ። አመሰግናለሁ።
በጣም እናመሰግናለን ወንድማችን አለማየሁ። እርሱም